ምንድን ነው?
እያየሽ ትጠይቅኛለሽ? አሟት ነው።
እንዴ? አንተ እንዴት ነው የምታስበኝ? ቆይ ምን አደረገችኝ ብዬ ነው እንዲህ ማደርጋት?
ስሚ፣ እዚህ ጉዳይ ላይ እጅሽ ካለበት የመጨረሻችን ነው ትዝታ።
የልብ በሽታ ሳይታወቅ የሚያጠቃ ነው። ጽናት ላይም የደረሰው ለዚህ ነው። አቶ ግርማ መጨነቁን ትታችሁ መፍትሄው ላይ አተኩሩ።
እሺ ቆይ እንዴት ላገኝህ አልሽኝ?
አልናፈቅኩህም?
ናፍቀሽኛል፣ ግን በዚህ ሰዓት ግርማን ምን ብለሽው መጣሽ?
እሱን ቶ በትንሽ ጊዜ ውስጥ እዛ ድርጅት ውስጥ ፈልሰስ እንላለን።
ምንድን ነው እሱ?
የውክልና ወረቀት።
እና
ድርጅታችን ከኪሳራ እንዲድን ከፈለግ ፈርምበት። ግርማ፣ ግርማ፣ ተነስ።
ምን ነው?
ጽናት።
ጽኑ ምን ሆነች?
ተረጋጋ።
ምን ሆነች ጽኑ?
ተረጋጋና ተነስ፣ ተነስ፣ ተረጋጋ።
ምን ሆነች? ልጄስ? ትዙ ልጄስ?
አላውቅም ግርምሽ።
ማለት ምን ማለት ነው? አላውቅም ማለት?
እኔ ምን አውቃለሁ ግርምሽ።
ቆይ እንደዛ ታማ የት ልትሄድ ትችላለች?
አላውቅም ግርምሽ። ስነሳ አጣኋት።
ወይ ካልሆነ ስልክ ልደውላት እንዴ?
ስልኳ እዚህ ነው።
የት ሄደች ነው የሚባለው?
እስቲ ቆይ ግርምሽ፣ ብሌን ጋር ልደውልላት። Hello ብሌን፣ ትዝታ ነኝ።
ብሌን።
Hello።
ጽኑዬ አንቺ ጋር መታለች እንዴ?
ማለት?
ጽኑ ጠፍታብን ነው። አንቺ ጋር ከሆነች ምናልባት ብዬ ነው።
ኧረ እኔ ጋ የለችም። ግን እንዴት እንደዛ ታማ ልጠፋ ትችላለች?
እኔ አላቅም፣ እኔ አላቅም ብሌን።
እንጂ
የት እንዳለች ካላወቀችማ ምን ትሰራልናለች? እሺ ምን እናድርግ ግርምሽ?
ለፖሊስ ማመልከት አለብኝ።
ግን እኮ እነሱ 24 ሰዓት ካልሞላ ይላሉ።
አሟት ተኝታ እንደነበረች እና እንደጠፋች አስረዳቸዋለሁ። በቃ።
እና ምንድን ነው?
ምንም አይደለም። ሂድ ዩኒፎርምህን ልበስና ወደ ትምህርት ቤት ትሄዳለህ። ሂድ አልኩ።
ትዙ፣ አንቺ ልጁን ወደ ትምህርት ቤት ሸኝ፣ እኔ ሄጄ ፖሊስ ጣቢያ አመለክታለሁ።
ምንድን ነው እንደዛ አጣድፈሽ የጠራሽኝ?
ፍቅሬ፣ ጽናት ከቤት ጠፋች።
ምን ማለት ነው ጠፋች ማለት?
እኔ ነበርኩ አብሬያት ያደርኩት፣ ግን ጠዋት ስነሳ የለችም።
እንዴ እንደዛ ታማ ልኬት ትችላለች?
እሱ አይደል ግራ የገባኝ።
እና ታዲያ ይህን ያህል አንቺ ምን አስጨነቀሽ?
እኔ
እጅሽ አለበት እንዴ?
ያመሃል እንዴ? እንዴት እንደዛ አደርጋለሁ?
ከሌለሽበት የሚያሳስብ ነገር አይታየኝም። እሷ እንደሆነ መምጣቱ አይቀርም።
እሱ አይደል የሚያሳስበኝ። ዶክተር፣ ችግር ተፈጥሯል። ጽናት ጠፍታለች።
መድኃኒቱ የሚፈጥረው ጭንቀት ከፍተኛ ስለሆነ ከምችለው በላይ ስለሆነባት ነው።
እና ምንድን ነው የማደርገው?
እሱን አይደል የምፈልጊው? ምንድን ነው እንደዚህ ረበሽ?
አሁን አይደለማ ሰዓቱ። ምንም የሰራው ነገር የለም እኮ።
እሱ ያንቺ ጥፋት ነው። አሁን ያለሽ እድል ወደ ቤቷ እስክትመለስ ድረስ መጨረስ ያለብሽን ነገር መጨረስ ነው።
እንዴት ብዬ ጨርሳለሁ?
እሱን ያላቅም። እኔ አንቺን በሆነ እዚህ ከአንቺ ጋር ቆሜ ሰዓት አላጠፋም ነበር።
እንዴ ምን ነው አስደነገጥሽኝ እኮ።
ለምን ትደነግጫለሽ?
ሰይጣን ቤቴ ላይ ስለመጣ ነዋ።
አሁን እኮ ሁሉም ነገር ግራ ያጋባል።
ማለት?
አይ ሰይጣን ራሱ እኮ ስራውን በፈቃደኝነት ለሌሎች መስጠት ጀመረ። ትሰሚኛለሽ? ሰይጣኗ ራስሽ ነሽ። እሺ ቀይ ሰይጣን። ጽናት እንዴት ነው ያደረግሻት?
ምን ማለት ነው ደግሞ እሱ? እኔ ምን አደርጋታለሁ? አንቺ
አይ አንቺ እኮ ድሉን ብታገኝ ጽናትን ብትገየት ራሱ ደስተኛ እንደሆንሽ አውቃለሁ። እኔ የምልሽ ትዝታ፣ እንዴት ነው ጽናትን ያደረግሻት ነገር? በጭንቀት የሚያሳብድ ነው ወይስ?
አንቺ ውሻ!
እባክሽን ዝም ብለሽ ወደዛ አታንባርቂ። ሰሚኛለሽ? አሁን የመጣሁት በ12 ሰዓት ውስጥ ጽናት እዚህ ቤት ካልተመለሰች ተያይዘን ፖሊስ ጣቢያ እንደምንሄድ ልነግርሽ ነው።
ማለት ለምን?
መቼም ልሞሽርሽ አልሄድ። አንቺ ልትታሰሪ፣ እኔ ደግሞ ወንጀለኝነትሽን ልመሰክር። ለማንኛውም ግን እንገናኛለን።
ተረጋጊ ትዝታ፣ ተረጋጊ፣ ተረጋጊ። ቤት ውስጥ ያሉትን መድኃኒቶች እንዳለ ማጥፋት አለብኝ።
የት ብዬ ነው የምፈልጋት? አሁን አንድ ቦታ ድፍት ብላ ይሆናል። ወይኔ ልጄ።
ይኸውልህ አቶ ግርማ አትጨነቅ። እርግጠኛ ነኝ ዛሬ እናገኛታለን።
እንዳፍሽ ያርግልኝ እባክሽ። ግን በጣም ነው የፈራሁት።
ቆይ ግን እንደዛ ታማ ተነስታ መውጣቷ ግን በጣም የሚገርም ነው።
እኔም እሱ ነገር ገረመኝ እኮ። በጣም ታምር የሆነብኝ እሱ ነው። ልተኛ ስል እኮ እየነቃች ነበር። ትዙ እኔ ካልጠበቅኳት ስላለችኝ እኮ ነው።
ጋሽ ግርማ ማለቴ ከትዝታ ጋር ቆይ እንዴት ነው የተጋባችሁት?
የኔና የእሷ ግንኙነት በጣም ይገርማል።
እንዴት?
ትዙን high school እያለን በጣም ነበር የምወዳት የማፈቅራት። እሷን ለማግኘት በጣም ብዙ ዋጋ ከፍያለሁ። በዚህ አጋጣሚ ነጥብ ሲመጣልኝ ዩኒቨርሲቲ ገባሁኝ።
ዩኒቨርሲቲም እንደገባው ከጽኑ እናት ጋር ተገናኘ። እኔና የጽኑ እናትን ማስጠናት ጀመረ። በምናገኛት ሳንቲምም ትንሽ መቆጠብ ጀመረ። ይህ ግንኙነታችን ወደ ፍቅር ተለወጠ። ዩኒቨርሲቲም ጨርሰን እንደወጣን ስንቆጥባት በነበረው ገንዘብ ከጅማ መርካቶ ቡና እያመጣ መሸጥ ጀመረ። ዛሬ ያለንበት ድርጅት የተገዛው በእኔና በሷ ትልቅ ድካም ነው። ምን ዋጋ አለው?
ማለት ከዛ ምን ተፈጠረ?
ከዛ የጽኑ እናት መታመም ጀመረች። ሕክምናም ጀመረ። ያልሞከርኩት ሕክምና የለም፣ ግን ሊሻላት አልቻለም። ሁለታችንም አጣናት። በዚህ አጋጣሚ ነው ለረጅም ዓመት ተለያይተን የነበረው ትዙ ልታጽናናኝ የመጣችው። እኔና ጽኑን ከሀዘን ለማውጣት ብዙ ዋጋ ከፍላለች። ከኛ ጎኑ በመሆን አለሁላችሁ በማለት ብዙ ነገር አደረገችልን። እኔና ትዙ ልክ የጽኑ እናት ከሞተች ከአንድ ዓመት በኋላ ተጋባ።
ከተጋባችሁ በኋላ ግን ጸባይዋ እንዴት ነበረ?
ትዙ በጣም መልካም ሴት ነች። ለእኔና ለጽናት ቆንጆ ፍቅር ሰጥታናለች። ደግሞም ብሩክን ሰጥታናለች።
ጥሩ።
ግን ለምን ጠየቅሽኝ?
አይ ምንም፣ እንዲሁ ዝም ብዬ እኮ ነው። አሁን ለማንኛውም እቤት ግባና እረፍት አድርግ። ማታ ደግሞ ካልመጣች ነገ በጧት ተነስተን ፎቶ እንለጥፋለን።
አይ የኔ ልጅ፣ ልጄ ሳትገኝ ምኑን እረፍት አደርጋለሁ? ባይሆን ሂጂ፣ አንቺ እረፍት አድርጊ። ሂጂ።
ካልክ እንግዲህ በቃ እሺ ጋሽ ግርማ፣ ዛሬ ማታ መጥቼ እጠይቅሃለሁ።
እሺ።
ደህና ነሽ?
ሰላም ሁኚ።
አይዞሽ፣ አትጨነቅ።
እሺ። የኔ ልጅ የት ነው ያለሽው? የት ነው ያለሽው? እኔ እየናፈቅሽኝ ነው። እባክሽን ያለሽበትን ንገሪኝ። ድምፅሽን አሰሚኝ።
ቆይ ምንድን ነው የሆንኩት? የት ነው ያለሁት? ቆይ ግን ፈጣሪ ምንድን ነው ያደረኩት? ገና በልጅነቴ እናቴን አጣሁ። አሁን ደግሞ የት እንኳን እንዳለሁ አላውቅም። ቆይ ግን እኔ ምንድን ነው የበደልኩት?
ይቅር በይኝ እናቴ፣ ይቅር በይኝ። አደራሽን በለው ልጅሽን ለአውሬ ሰጠው። የት ብዬ ልፈልጋት? በጣም ጨንቅ።
አንቺም ብቻዬን ምንም እንደሆንኩ እያወቅሽ ትተሽኝ ሄድሽ። እሺ ምን ላድርግ? ምን ላድርግ?
ልብህ ዛሬም ከሙታን መንደር ነው ያለው።
ምን እያልሽ ነው ትዝታ?
አይገርምም? እኔ እኮ የምታፈቅረኝ ይመስለኝ ነበር። ለካ አንተ ልብህ ዛሬም የሞተችዋ ሚስትህን ነው የሚያስበው።
ተይ እንጂ ትዝታ፣ እንደዛ እንዳልሆንማ ጠንቅቀሽ ታውቂያለሽ።
እኔም ይመስለኝ ነበር። የረሳሁት ለካ ራሴን እያታለልኩ ነው። ዛሬም ትወዳታለህ፣ ዛሬም ታፈቅራታለህ።
እንደማፈቅርሽማ ጠንቅቀሽ ታውቂዋለሽ። ትዙ ተረጂኝ እንጂ ልጄ እኮ ነች የጠፋችው። ልጄ።
ልጄ እንዴ ግርምሽ፣ የኔስ ልጅ አይደለችም? እኔ በመጥፋቷ የማይሰማኝ ድንጋይ ነው እንደሚመስልህ?
ትዙዬ እባክሽ እባክሽ ተረጂ። እያየሽኝ ጭንቀት ውስጥ እኮ ነው ያለሁት።
እኔም ጨንቆኛል። እሷን ፍለጋ አገሩን ሳስስ ውዬ ነው የመጣሁት። አንተ ግን አይገባህም።
ይገባኛል የኔ ፍቅር፣ ይቅርታ።
እሺ አሁን ፖሊሶች ምን አሉ?
ያው 24 ሰዓት ይሙላ፣ 24 ሰዓት ካልሞላ ክትትል ማድረግ አንችልም አሉኝ።
የተረገሙ! የታመመ ሰው ሌሊት ከቤት ጠፋ ሲባል እንኳን አይረዱም።
በነገራችን ላይ ለመጨረሻ ጊዜ ነው እዚች ቦታ ላይ ተገናኝተን በሰላም የምናወራው።
ምን ማለት ነው ደግሞ ይሄ?
ይሄ game ን አያስጠላኝ። በእናትህ ሻንጹን የት ነው የደበቃችኋት?
ወይቺ ጽናት፣ ወይቺ ጽናት መቼ ወደ ህይወቴ እንደገባች እሷና ትዝታ ምን አለ ባላወቅኳት።
አይደል? ጭራሽ ጽናት የምትባል ልጅ ምን አለ ባላወቅኩ የምትልበት ነገር ውስጥ ነው የገባኸው።
ቆይ ምን ተፈጥሮ ነው አንቺ እንደዚህ የምትይኝ?
ይኸውልህ ሚኪ፣ በእናትህ ዝም ብለህ ፊልምህን አትስራብኝ። ጽናት ጠፍታለች።
እንዴ ቆይ ታማለች አላላችሁም እንዴ?
እኔስ እሱ አይደለ ግራ የገባኝ። ታማለች፣ ካልጋ መነሳት አትችልም። ኧረ ጭራሽ ራሱ መጠጣት አትችልም የተባለች ልጅ ሌሊት ተነስታ ጠፋች። እንዴት?
እንዴ እኔን እየጠየቅሽ ነው? እኔ እንዴት ትጠይቂኛለሽ?
ትሰማኛለህ? ይህንን ጥያቄ መጠየቅ የምችለው ወይ አንተን ወይም ደግሞ ያቺ የተረገመች ትዝታን ብቻ ነው።
ይኸውልሽ ብሌን፣ ስለዚህ ጉዳይ እኔ ምንም የማውቀው ነገር የለም።
እሱን እንኳን ትዝታ ብትናገረው አይሻልም?
እውነቴን ነው ብሌና፣ አመንሽም አላመንሽም እኔ ስለ መጥፋቷ ምንም የማውቀው ነገር የለም።
ትሰማኛለህ? ዛሬ ጽናት እስከ ምሽቱ 12 ሰዓት ድረስ ካልተመለሰች ቀጥ ብዬ ፖሊስ ጣቢያ ሄጄ የትዝታን የክፋት ስራዎች እናገራለሁ። ታዲያ እንግዲህ የዛን ጊዜ ሜቲ ትዝታ ስትጠየቅ ተባባሪሽ ማነው ስትባል ሚኪ ማለቱ አይቀርም። የዛን ጊዜ አንተም ካልቸርሌ እሷም ካልቸርሌ ትገባላችሁ። እሷስ እንደው በዚህ ቅቤ በሆነ ምላሷ ትወጣለች። አንተ ግን እንዲሁ እንደቆም ትበሰብሳታለህ። የተረገምክ አላማ የሌለህ ማድረግን ግን አሳያለሁ።
ብሌን፣ እኔ ምንም የማውቀው ነገር የለም። ለምን አትረጅኝም?
ይኸውልህ እስከ ማታ ድረስ ጠብቃታለሁ። ካልመጣች ግን ተናግሬያለሁ። ታውቀኛለህ ደግሞ አይደለ?
ብሌን
ተናግሬ
አንቺ ምን አይነት ጣጣ ውስጥ ነው የገባው ዘንድሮ?
ዛሬ የትም መሄድ አልፈልግም።
ለምን ብሩኬ?
ቤቴ ነው የምሄደው።
እኮ ኬክ በልተህ ትሄዳለህ።
ምንም አልፈልግም።
እሺ በቃ ኬክ ካልፈለግ ኳስ እንጫወታለን።
ምንም አልፈልግም አጎቴ።
ይኸውልህ ብሩኬ፣ አጎቴ አትበለኝ።
እሺ።
ለምንድን ነው ቶሎ ወደ ቤት መሄድ የፈለግከው?
ጠዋት እህቴን አላየኋትም። እማዬም ተጨንቃ ነበረ። ምን እንደሆነች አላውቅም።
ይኸውልህ ብሩኬ፣ አንተ ልጅ ነህ። ስለዚህ ነገር እኮ ማሰብ የለብህም።
ልጅ ቢሆንም ስለ እህቴ ማሰብ ግዴታዬ ነው።
ኧረ ና ቆይ አብረን እንሂዳ። ትቀልዳለህ እንዴ?
መጣህልኝ የኔ አንበሳ። ምን ሆኖ ነው?
እህቱ አሳስባው።
እህቱ አትበል ደግሞ አንተ።
ይህ መሰለኝ እየነገርሽ ያሳደግሽው።
እህቴስ?
የለችም።
አውቀሽ ነው ስትዋሽ ንገሪ።
ብሩኬ፣ አንተ ስለ እህትህ መጨነቅ የለብህም።
ጠዋት ስጠይቅሽ ተቆጥተሽ አስወጣሽኝ። አሁን የት ናት? ንገሪኝ።
አላውቅም።
አውቀሽ ስትዋሽ ነው።
የለች።
እንዴት ዋላችሁ?
እሰይ በል አሁን አባትህን ጠይቅ።
አባዬ ጽዮን የት ናት?
ለሕክምና ሄዳ ነው። ነገ ትመጣለች።
ታዲያ ሁላችሁም እዚህ ናችሁ። ብቻዋን ነው የምትታከመው?
ብሩኬ፣ አንተ መጨነቅ የለብህም እሺ። ነገ ትመጣለች።
ዛሬ ካልመጣች ግን?
ምንም የተገኘ ነገር የለም።
እባክህ ምንም ነገር የለም። ምን እንደማደርግ በጣም ነው የጨነቀኝ። ምንም አዲስ ነገር የለም።
የምን ፋይል ነው?
የቤቱን ስም አዙሬዋለሁ።
በማን? በአንተ ስም ሆነ?
አዎ። ምን ነው?
አይ ምንም፣ ማለት አሁን ጽኑ ማሳከም እንችላለን፣ አይከብደንም ለማለት ፈልጌ ነው።
እስኪ መጀመሪያ እናገኛት።
እናገኛታለን። የኔ ፍቅር አታስብ።
በሉ ደህና ዋሉ።
እሺ ደህና ዋል።
ምን ሆነ ነው?
ምንድን ነው? አንቺ ልጠይቅሽ እንጂ ምንድን ነው ያደረግሽው?
እንዴ ምን አደረግኩ?
ትሰሚኛለሽ? ሚስቴ ነሽ፣ ያውም የልጅ እናት። በፊት ሌላ ሰው የኔ ፍቅር እያልሽ ስታቅፊ ምንም የማይሰማኝ ነው እንዲህ የሚመስልሽ?
አቅፌው ተኛለሁ እኮ። ቆይ አንተ ምን እየሆንክ ነው? ተነጋግረን አስበን የገባንበት ነገር ውስጥ ወደኋላ እየተመለስክ ነው።
እና እንደዛ መሆኑ ተገቢ ነው? ሊያውም እያየሁሽ።
ሰማኝ፣ አንተ በእኔ ቦታ ብትሆን አዝለኸው ነበር የምትጨፍረው።
ምን አገኘሽ?
አልሰማህም እንዴ? የቤቱን ስም እኮ በሱ አደረገው።
እና
ምንድን ነው መፍዘዝ የኔ ፍቅር? ያ ቤት በግርማ ስም ሆነ ማለት እኮ በትዝታ ስም ሆነ ማለት ነው።
እንዴት ሆኖ?
ሰማኝ፣ አንድ ፊርማ ብቻ፣ ሁሉም ነገር ነገ ያበቃለታል።
ትዙ ልመንሽ?
እመነኝ የኔ ፍቅር፣ ከልቤ ነው።
ማስመሰል ደክሞኛል። ነፃ ሆኜ ነው መኖር የምፈልገው።
ሁሉም ነገር አልፎ በነፃነት ፍቅራችንን እናውጃለን።
ቆይ ያቺ ጽናትስ?
እሷን በሄደችበት ያስቀራት እባክህ።
እንደዛማ ለእኛ ከባድ ነው። እንደምን ፈልገን በቁጥጥራችን ስር መዋል ነው ያለብን።
ልክ ነው። አሁንማ መጣች አልመጣች ከእሷ ጋር ምንም ጉዳይ የለኝም።
ጀግና ሚስት እኮ ነው ያለኝ።
እና የግርማ ሀብት በእጃችን ገባ ማለት አይደለም?
ለድላችን ዛሬ ማታ ብንጠጣስ?
ነገ ሁሉንም ነገር ጨርሰን እናከብረዋለን። በል አሁን ልሂድ። እወድሃለሁ።
እኔም እወድሻለሁ። አለቀ።
ቢሮ ፊት ለፊት ቆሜያለሁ። እሺ ና ና። አይ ሰላም ነው ፍቅሬ።
እንዴት ነህ? ትመጣለህ ብዬ አልጠበቅኩም ነበር።
ቤት ተቀምጬ ምን ላድርግ? ግራ ግብት እኮ አለኝ።
ቆይ የት ሄደች ይባላል? ግራ ገባኝ እኮ።
እኔ የማደርገው እኮ ግራ ግብት አለኝ። እንግዲህ ካልመጣች ያው የኛ ተስፋ ፖሊሶች ናቸው።
ቡና አቅራቢዎችን መቆጣጠር ችለናል። አሁን ያሉንን መላክ እንችላለን።
ትንሽ ልረጋጋና ተቀባዮቹን አወራቸዋለሁ።
ይቅርታ አቶ ግርማ፣ ያለበት ሁኔታ ጥሩ አይደለም። ስልካቸውን ከሰጠኸኝ እኔ ደውዬ አናግራቸዋለሁ።
እሺ እልክልሃለሁ፣ ደውልላቸው።
ሌላ የማግዝህ ነገር ካለ በማንኛውም ጊዜ እችላለሁ።
ፍቅሬ በጣም በጣም ነው የማመሰግነው። አሁንም እርዳታ አልተለየኝም።
መልካም።
አዎ ወደ ቢሮ ግባ።
እሺ፣ አመሰግናለሁ። Yes አቶ ግርማ፣ ሚስትህንም ድርጅትንም ነገ እረከብሃለሁ።
ጽኑ፣ ጽኑዬ እንዴት መጣሽ? የት ነበርሽ? ተጨናንቀን ነበር እኮ ጽኑ። ምን ሆነሽ ነው? የት ነበርሽ? እንዴት መጣሽ?
ብሌን ምንም አልጠይቂኝም። እኔ ስለተፈጠረው ነገር ምንም የማውቀው ነገር የለም።
ምን ማለት ነው?
በቃ ጠዋት ስነቃ ራሴን ያገኘሁት መንገድ ላይ ወድቄ ነው።
የምርሽን ነው? ኧረ በእናትሽ እንኳን ፈጣሪ ያተረፈሽ። እኔማ እኮ አንድ ነገር እንዳትሆኚ በጣም ፈርቼ ነበረ። ግን አባትሽን አገኘሽው?
ቢሮም ሄጄ ነበር ግን
የለም። እና ታዲያ ቤቱ ይኖናላ። እንሂድ።
ትዝታና ፍቅሬን አገኘኋቸው።
እና
እናማ እኔና አባቴ ላይ እንዴት እየተጫወቱብን እንደሆነ ሰምቼ ነው የመጣሁት።
እንዴ አልገባኝም።
ይኸውልሽ ትዝታና ፍቅሬ እህትና ወንድም ሳይሆኑ ባልና ሚስት ናቸው። ስለዚህ ትዝታና ፍቅሬ ከኛ የሚፈልጉት አንድ ነገር ብቻ ነው።
ምንድን ነው ከኛ የሚፈልጉት?
ሀብት፣ ገንዘብ ነው ከኛ የሚፈልጉት። እኔ ደግሞ እነሱን መቅደም አለብኝ።
እሺ እንዴት አድርገን ነው እሺ የምንቀድማቸው?
ይኸውልሽ ዶክተሩን ማግኘት አለብኝ። ዶክተሩ ራሱ የውሸት ነው። አዎ።
እሺ እንዴት አድርገን ነው የምናገኘው?
እሱን አንቺ ነሽ የምታደርጊው።
ማ እኔ?
አንተ አስደነገጥከኝ እኮ። ኮቴ የለህም?
ጽናት ታማ አንቺ ትደንሻለሽ?
ተሽሏታል፣ ነገ ትመጣለች ብሎኝ እኮ ነው ግርምሽ።
እውነት?
እውነት። አብረን ታዲያ አንጨፍርም ለደስታችን? ና ቦርሳውን አውልቀው ና። ና።
ነገ እህቴ ትመጣልኛለቻ።
ነገማ ሀብታም ነው የምንሆነው። ደስ አይልም?
Hello። እሺ፣ እሺ፣ መጣ። ብሩኬ የኔ ልጅ አሁን ልብስ ቀይሬ የሆነ ቦታ ደርሼ እመጣለሁ። እሺ። ምንድን ነው?
ትዝታ ብሌን ለፖሊሶች ልታመለክት።
እና?
እንዴ ምን እና አለው እንዴ? እኔ መታሰር እኮ አልፈልግም።
እና ለዚህ ነው የጠራኸኝ?
ይኸውልሽ ፖሊሶች አንቺን ያዙሽ ማለት እኔንም መያዜ አይቀርም።
ይኸውልህ ቦቅቧቃ ትሰማኛለህ? ዝም ብለህ ተጨንቀህ ሰውን አታስጨንቅ። ምንም የተፈጠረ ነገር የለም።
ቆይ እሺ ጽናት ምን ሆና ነው?
አላውቅም። አፍቃሪ ሂድና በየቱቦ ውስጥ ፈልጋት። ትሰማኛለህ? ደግመህ ስልኬ ላይ እንዳትደውል። እስኪ እንደ ወንዶቹ ቆፍጠን በል። ይሁንክ ቦቅቧቃ።
እንደ ወንዶቹ ቆፍጠን በል። ወንድ መታሰር እንዴ? መታሰር አልፈልግም።
ወይ ፍቅሬ፣ ና ና ና ና፣ ቢሮ አልገባም። ቢሮ ፊት ለፊት ነኝ።
እንዴት ነህ ግን? ሰላም።
እንዴት ነው?
ለሁሉም ደውያለሁ። ሰሞኑን እናሳውቃለን ብለውኛል።
ይሁን መልካም። በቃ ሂድ ፍቅሬ። እሺ።
በቃ እሺ፣ እኔ ስራ ጨርሻለሁ።
እሺ።
ደህና ደር።
እሺ። የት ነው ያለሽው ልጅ? Hello ብሌን፣ ነይ፣ እዛው በር ላይ ቆሜያለሁ፣ ቢሮ ፊት ለፊት።
እንዴት ዋልክ ጋሽ ግርማ? ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን አለ።
እንዴት ነሽ ብሌን? አንቺንም አስጨነቅኩሽ አይደል?
አረ
እንግዲህ ነገ ያው ፖሊሶቹ ማናገር ነው።
እኔማ አንድ ነገር ላስቸግርህ እኮ ነበር የመጣሁት።
ምን?
አይ የጽኑ ዶክተር ጎበዝ ዶክተር ነው ስትል ትዝታ ሰምቻት ነበርና የዶክተሩን ቁጥር ፈልጌ ነበረ።
እንዴ ለምን? ማለቴ ምን ሆንሽ?
እኔ ምንም አልሆንኩም።
እና ለማን ነው?
የአንድ ጓደኛዬ እናት በጠና ታማ ነበርና ብታይ ታማ ቤት ከተኛች ስንት ጊዜዋ፣ ሆስፒታል ሄዶ ለመታከም ደግሞ አቅም የላትም። እና እንደው የጽኑ ዶክተር ቤት ሄዶ ካያት ብዬ እኮ ነው።
ያሽ 09
09
22 34 7 24።
እሺ ለትዝታ ግን ባትነግራት ጋሽ ግርማ ደስ ይለኛል።
ምን ነው ነገርኳት አልነገርኳት ምንም የሚፈጠር ችግር የለም። ግን አልነግራትም ከፈለግሽ።
እሺ ጋሽ ግርማ በቃ በጣም ነው የማመሰግነው። እሺ ደህና ነሽ?
እሺ ደህና ደር።
እሺ እሺ ቻው።
የኔ ቆንጆ፣ የኔ ባትኮኝ እኮ ይቆጨኝ ነበር።
የዓለማችን ቆንጆየዋ ሚስት እኮ ነው ያለችክ።
አልቀረብሽም ጉረኛ።
በጣም ናፍቀኸኝ ነበር።
እና ታዲያ ለምን ዛሬ አብረን አናድርም?
ምን አስቸኮለ? ከነገ ጀምሮ እኮ የአንተ ብቻ ነው።
ደስ ብሎኛል። በመጨረሻም ተሳካልን።
ማን መሰልኩ? እኔ እኮ ትዝታ ነኝ።
ዛሬ ኩራት እንዳይገልሽ ብቻ።
በሞትም ታድነኛለህ አይደል የኔ ፍቅር?
እንዴት ዋልክ? እናትህስ?
የለችም። ቤት እንደሄደች አላውቅም።
ቆየች ከወጣች?
ያው ትንሽ ቆየች።
እንዴት አመሻችሁ?
እንዴት አመሸሽ?
ብሩኬ መሽቷል፣ ግባና ተኛ።
እንደዚህ በዚህ ሰዓት ግን ከየት ነው?
ዛሬ ምን ስራ አለ? ጽኑዬን ፍለጋ ስዞር ነበር።
ጽናት የምትገኘው መጠጥ ቤት ነው እንዴ?
ምን ማለት ፈልገህ ነው?
ጠጥተሽ ስትመጪ ማስቲካ ማኘክ ነበረብሽ። እሺ፣ መጠጥሽን ስትጠጪ ማስቲካ ረስተሻል።
ምን እያልክ ነው ግርማ? ግርማ! እዛ ጽኑ እንዲፈልጉልኝ የጎዳና ልጆች አናግሬ ነበር። ግርምሽ ጋብዥኝ አሉኝ። እነሱን ጋበዝኳቸው። ቀር እንዳይላቸው እኔም አንድ ሁለት አልኩ። ተቀየምከኝ እንዴ ግርምሽዬ?
ለምን እቀየምሻለሁ? ለጽኑ ብለሽ አይደለ? አትጨነቂ። ፈጣሪ ሁሉንም ነገር መልካም ያደርገዋል።
አዎ ተጨንቄያለሁ ግርምሽ።
ችግር የለም ትዙ።
ግርምሽ ያለ ጽናት ቤቱ እንዴት እንደሚያስጠላ። ልጄን ከየትም ብለህ አምጣልኝ፣ ናፍቃኛለች።
አታስቢ፣ እናገኛታለን የኔ ፍቅር። አይዞሽ።
Hello፣ መቼ? አሁን? በዚህ ሰዓት? እሺ እሺ።
ምንድን ነው?
ግርምሽ ፍቅሬ ትንሽ አሞኛል ነይልኝ እያለኝ ነው።
ምን ሆነ?
እኔ እንጃ ምን እንደሆነ። ደርሼ ልምጣ። በቃ ልብሴን ልቀያየር ነው።
አብረን መሄድ ነው ያለብን።
አይ አንተ ደክመዋል፣ እረፍት አድርግ።